ተገሎ ሰማዕት ሆነ ተብሎ አሸነፈ የሚባል። በሌሎች ለእምነት ስትል ተዋጋ፣ ለእምነት ለሃይማኖት ስትል ተጋደል፣ አጥፍቶ ጠፊ ምናምን ስም መጥቀስ አልፈልግም እና በቃ ምናምን ተብሎ ስለ እምነታቸው ሄደው መግደል፣ ሄደው መጉዳት፣ ሄደው ማፍረስ። እኛ ግን እግዚአብሔር አምላክ የተባረከ ይሁን። በጥበብ በማስተዋል እንመላለሳለን። እግዚአብሔር እንደነ ዳንኤል እንደነ ዳዊት በጦርነት ሁሉ ድል እንድናደርግ ከረዳን ረዳን። እግዚአብሔር አምላክ የተባረከ ይሁን። ነገር ግን በእምነት ሙታናቸውን ተቀበሉ እንደተባሉ በእምነት አሁን እንዳልኩት በቃ በተለያየ በማይመች ቦታ እስኪያልፉ ድረስ በስደት እያሳለፉ በማይመች ቦታ እያሳለፉ ግን በእምነት እምቢ ብለው እምቢ የፈርዖን ጮማና ጠጅ የሚቆረጠው መልካም ነገር እምቢ ብለው ነገር ግን በግ ጥበቃ ላይ የገቡ ወርደው እነሱ ማሸነፉ እንደነ እስጢፋኖስ ቢያስፈልግ በእምነት የእግዚአብሔርን ቃል ተናግረው በድንጋይ ተወግረው ሞተው አሸነፉ። ሰው ተወግሮ አሸነፈ ክርስትና ላይ ብቻ፣ ሌላ ቦታ የትም ቦታ ብትሄዱ የለም። ተወግሮ ተሸነፈ፣ አልቻለበትም፣ ወደቀ፣ አይረባም። እዚህ ጋር ግን ተወግረ፣ ተሰደ፣ ተርበ፣ ተጠምተህ በእምነት እምቢ ስትል ይህንን ዓለም አሸነፍክ እና እግዚአብሔር አምላክ የተባረከ ይሁን። በእነዚህ የእምነት አባቶችን አሸንፈው በሪል የተጻፈላቸውንም በእምነት አሸነፉ። እግዚአብሔር ይመስገን። ተሸንፈው ተሰቃይተውም ተሰደውም በመጋዝ ተሰንጥቀውም በእሳት ተቀቅለው አሸንፈው በእምነት የእግዚአብሔርን ስራ ሰርተው አልፈዋል። እግዚአብሔር አምላክ የተባረከ ይሁን። እነዚህ ሁሉ ደግሞ ተብሎ ተጽፎልናል። እነዚህ ሁለቱም በምድር ላይ ድል እንዳደረጉ የምናውቃቸውም የእሳት ኃይል ያጠፉትም እንደገና በምድር ላይ ደግሞ እየተሸነፉ እየተሰደዱ የኖሩት ሁለቱም በእምነት ዋናውን ሊያዩ የተመኙት እኛ ያየነው ጌታ ኢየሱስ ክርስቶስ ነው። ይሄ አዲስ ኪዳንን ነው። እነሱ ከርቀት አይተው ተሳለሙ ነው የተባለላቸው። እነዚህ ሁለቱ ከርቀት አይተው ተሳለሙ፣ እኛ ግን ገባንበት። እግዚአብሔር አምላክ የተባረከ ይሁን። ለዚህ ነው ምዕራፍ 12 ላይ ሲጀምር የእምነታችንን ጀማሪና ፈጻሚውን ብሎ የጀመረው። እነዚህ እንደ ደመና ያሉልን የእምነት አባቶችን እነሱ አሉ።